በዚህ አጋጣሚ ቆይ በኋላ ምትቤ ላይ እናገራለሁ። በጣም ነው የምታሳዝነው ቤቲ። እኔ እንደዚህ ይሄ እርዳታ ምናምን ምናምን ላይ የለውም። ሲጀመር እንደዚህ አይነት ነገርም ማድረግም አልፈልግም። የምችለው ነው ማድረግ የምችለው እንጂ እንዲያርጉ እንዲያ ይቅርታ፣ ምናልባት ምክንያት ስላለኝ ነው አላረግም። እና ቱርክ ላይ ያለችበት ሁኔታ በጣም ከምነግርሽ በላይ በቃ በጣም ነው የምታሳዝነው። እጅግ በጣም ኩላሊቷን አስቀይራ ነበር። ቱርክ ነው ያለችው ታውቃላችሁ። ኩላሊቷን አስቀይራ ነበረ፣ አስቀይረዋለች ቱርክ ገብታ። ነገር ግን እዛ ከገባች በኋላ ኢንፌክሽን ፈጠረባት። መቁሰል፣ ሆዷ መቁሰል፣ ቁስል መውጣት ጀመረ። በቃ መቆሳሰል ጀመረ እና መድኃኒት ታዘዘላት። ከቱርክ መውጣት አትችይም ተባለች። ይዛው የሄደችውን ብር ጨረሰች። ቱርክ ሀገር ላይ አሁን በጣም ነው የሚበርደው፣ እጅግ በጣም። በዛ ላይ ቤቶቹ በጣም ነው የሚያስፈሩት። በቃ የቱርክ ቤቶች የሚያውቀው የኖረበት ነው የሚያውቀው። እና ህመም ላይ ምግብ ሳይኖር ገንዘብ ሳይኖር መድኃኒቱ 12,000 ቴሌ ነው የተጠየቀችው። ያንን እየከፈለች መድኃኒትን መታከም አልቻለችም። እና ብዙ ቦታ እርዳታ ስለጠየቀች አሁን እርዳታ ጠይቁልኝ ስትል ሰውን ፈቃደኛ አልሆነም። እና ያለችበት ሁኔታ ቱርክ ሀገር ላይ በጣም ነው የምታሳዝነው ከቃል በላይ ማለት ነው። በዚህ አጋጣሚ የምትሰሙን ሰዎች ካላችሁ፣ እርዳታ የምትሰሩ ሰዎች፣ አንድ እርዳታ እንሰራለን ብላችሁ እስከገባችሁ ድረስ፣ የሰውን ሕይወት ለመታደግ እስከሆነ ድረስ ይቺ ልጅ ያለች ከፈለጋችሁ ቪዲዮ ቀርጻሽ ላኪ ማለት በጣም የሚያሳዝን ሁኔታ ላይ በቃ።
ቴሌግራም ላይ አውርታኛለች።
እና እባካችሁ እርዷት፣ እባካችሁ በቃ እባካችሁ። እና በኋላ እንደውም ዩቲዩብ ላይ አውረዋለሁ፣ እቀጥላለሁ። ነበር game እያጫወትን ለምን አንኖረው?
ይቻላል። አልጠፋብሽም?
አልጠፋብኝም።
ቴሌግራም ላይ አውርታኝ ነበረ።
እና በጣም ነው የምታሳዝነው። በጣም ወደ ሆዷ ምናምን እየቆሳሰለ በቃ በጣም ታሳዝናለች። በጣም።
እኔ ግን ቆይ ሊቾ፣ ለእሷ ልጅ በጣም ብዙ ጥያቄዎች አሉ።
ምናሽ? እሺ ትችያለሽ።
ፍቄ፣ ጋሽ ፍቄ።
እሺ።
ወይ ወይ easy ጎን እንትን አርቲስቶች፣ በጣም ብዙ አርቲስቶች።
I don't know ለምን እንደዛ እንደማያደርጉ እኔም ይገርመኛል። ነሽ እሺ፣ አርቲስቶች አዎ፣ እሺ ጠይቅ፣ ቀጥይ።
በጣም ብዙ አርቲስቶች በእሷ ጉዳይ ላይ በጣም ብዙ ነገሮች ተፈጥሮ ነበር የሆነ ጊዜ የማይረሳ ማለት ነው፣ ጋሽ ፍቄ ከሞተ በኋላ። አሁን ላይ ዝም ለምን ዝም አሉ?
ምን አለ መሰለሽ፣ የእኛ ማህበረሰብ በባህሪው በባህሪያችን አንድ ሰው እርዳታ፣ አሁን ለምሳሌ መቄዶንያ ልንገር፣ ስለ መቄዶንያ በቀላሉ ነው የምነግርሽ። መቄዶንያ አሁን ትልቅ 7,000 አዛውንትና 7,000 የሚረዳቸው ሰዎች አሉ። በቀን 2 ሚሊዮን ብር ነው የሚያወጣው። ሶስት አበባ guys። በጣም የሚገርማችሁ ነገር በቀን 2 ሚሊዮን ያወጣል። ለምግብ ብቻ ነው የምነግራችሁ፣ ለምግብ ብቻ። እና የእኛ ጭንቅላት መቄዶንያ ትልቅ ድርጅት ነው እና ሁሉም ሰው እንደሚረዳው ነው የምናውቀው። በቃ ማለት አቅም እንዳለው ነው ሁሉም የሚያውቀው። ግን እዛ ሂዳችሁ ደግሞ ብታዩ በቃ በጣም ያሳዝናሉ። ገብቶሻል? እርዳታ አላቸው የሚረዳቸው አላቸው ብሎ ሰው ስለሚያስብ ፊቱን ከመቄዶንያ አዙሮ ነበር የኢትዮጵያ ሕዝብ። ተረድተሽኛል? እንደዛ ማለት ነው። ሜላትም የሆነ ሰዓት ላይ አርቲስቶች ጋሽ ፍቄ ነፍሳቸውን ይማር ስለነበሩ በቃ ብዙ ተረባረቡ ምናምን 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 በቃ ብዙ ሆነ እና ብሩ የሞላ ነው የመሰላቸው። እሷ dialysis ነበር የምታደርገው፣ ምክንያቱም የሚመሳሰል ኩላሊት አላገኘችም በሰዓቱ ማለት ነው። ገብቶሻል አይደለ? Dialysis እያደረገች እየኖረች ነበረ። ስለዚህም ገንዘቡን ጨረሰችው። ሰው አሁን እርዱ ስትያቸው ረድተው ነበረ፣ እንደዚህ አድርገው ነበረ፣ እንደዚህ ውለው ነበረ፣ ብር ወጥቶላታል ይላሉ። አሁን ያለችበትን ሁኔታ ቱርክ ሀገር ላይ ብታዩ ክርስቶስ ምስክሬ ነው፣ ታሳዝናቸዋለች። በዛ ብርድ መድኃኒት እየወሰደች dialysis ያደረገች ልጅ ቤት ውስጥ ተኝታ ሆዷ ቆስሎ ምንም በቃ ሁሉም እርዳታ የሚሰሩት ጋር ሄዳ ስትጠይቅ የሚሏት ምንድን ነው? ረድች ሁሉም የሚሏት ለእሷ ሰብስቤላታለሁ ይላሉ። ለእሷ ሰብስቤላታለሁ፣ ለእሷ ሰብስቤላታለሁ፣ ረድቻታለሁ ይላል። ብትመጣም የእኛ ህዝብ የሚለው ምን አይበቃትም እንዴ ነው የሚለው። እና አንዳንዴ ብቻ እግዚአብሔር ሰው እጅ ላይ ጣልሽ ቤት።
እሱማ የእሷ በጣም ቆየ። ጋሽ ፍቄ ከሞተ በጣም ረጅም ጊዜ ነው። ብቻ like እኔም የሆነ ጊዜ ሰው ወደ እኔ ጋር ልኳት ጠይቃኝ ነበር እና እንትን አንዳንድ ነገሮች አሉ like በግልጽ ስጠይቃት I don't know, maybe አንዳንድ ሰው አነጋገር አይችልበትም እና አነጋገሯ ብዙም እንትን አላለኝም ነበረ። በ dialysis መውለድ ይቻላል ወይ፣ እንዴት እንደዚህ ታደርጊያለሽ ምናምን ነገር ብዬ ስራ የመለሰችልኝ መልስ ትንሽ እኔን አስደበረኝ። ከዛ እሷን ሳላስገባ live ላይ እንዲህ እንዲህ የምትታቋታላችሁ እና እንዲህ እንዲህ አሁን ወልዳለች ምናምን ስል አብዛኛውን ሰው እንዴት የሚል ጥያቄ ነበረ። So እኔ ደግሞ መሸከም የማልችለውን ጥያቄ ወይም ደግሞ መመለስ የማልችለውን ጥያቄዎች አላ መጀመሪያ እናገራለሁ። እርዳታ ቪዲዮ ለጥፌ ምናምን አይደለም። Live ላይ አመጣለሁኝ፣ ተረጂውንም አመጣለሁኝ፣ አገናኛለሁ። ረጂና ተረጂ የራሷን የሆነ account ታመጣለች። የራሷ Zelle፣ PayPal፣ Cash App ያለው ሰው የራሷን ታመጣለች። የራሷ ቲክቶክን ከፍታ ነው የምታመጣው። እዛው ነው የምትመለው። ግን ከዛ በፊት ተቀባይነት ሰውን ተቀባይነት እጠይቃለሁኝ ማለት ነው። ከዛ የሆነ በቃ ብዙ ጥያቄዎች መጡ። ሰው ልክ እሷን ግን ስጠይቃት ፈልጌ ነው ምናምን ምናምን ነገር የሚል ይሆናል አይደለ? የእንትነት መልስ አይደለም፣ እልክልሻለሁ። ያ ነገር እዚህ social media ላይም ብትመጣ በእንደዛ አይነት መልክ እንትን ካልሽ፣ በነገራችን ላይ የእኛ ሕዝብ የሚያየው ፊት ነው። ስታለቅሽ አብሮሽ ያለቅሳል፣ ስትስቂ አብሮሽ ይስቃል። ልተብት ካልሽ ደግሞ ይተብትብሻል ማለት ነው። የባሰ በሽታ እንድታገኝ ነው የሚያደርገው። እና ብዙ ጊዜ እላለሁ ተረጂዎች እንዲሁም ውስጣቸውን የሚያውቁት እነሱ ሆነው ግን የሚስቁ የሚጫወቱ ከሆነ ዞር ብሎ የሚያያቸው የለም። የምትፖስቻቸውን ነገሮች ሁሉ በጣም መጠንቀቅ አለብሽ።